ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ሚፍታህና እኔ እንግዲህ የምንገኘው ጃሪ በሚገኘው በሀይቅ ከተማ የስደተኞች መጠለያ ውስጥ ነው ያለነው። ጊዜያዊ መጠለያው ጋር ነው ያለነው ማለት ነው። ኢንሻአላህ ይህንን ቪዲዮ ከ copyright ነፃ ነው። ማንም ይሄ ግዴታ ነው።
ይሄን ሲጀመር የምንፖስተው አይደለም የምንፖስተው። ስለዚህ በተቻለ መጠን ሁላችሁም የሚዲያ አካላት ዩቲዩብ ላይ ሊሆን ይችላል፣ ብቻ ሁላችሁም እያወረዳችሁ ይህንን ቪዲዮ ጫኑት።
ትንሽ YouTuber የለም ትልቅ
ይህ ቪዲዮ ምንም copyright የለውም፣ free use አድርገን ነው የምንፖስተው ማለት ነው። እና በተቻለ መጠን ሁላችሁም ይህንን መልእክት ለመላው ኢትዮጵያውያን
ይድረስ። ሁለት ሰውም ይሁን ሁለት ሰውም ተከታይ ሊኖራችሁ ይችላል፣ ሶስት ሰው ተከታይ ሊኖራችሁ ይችላል። ፌስቡክም ይሁን ምንም ይሁን ምንም ይሁን ሊኖራችሁ ይችላል። ጫኑት፣ ነፃ ነው። ምንም አይነት copyright ምናምን ነገር እንዳትፈሩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም ዓለም ዳርቻ የምትገኙ የቻናላችን ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ላለው ዛሬ የምንገኘው በደቡብ ወሎ ከተማ በደቡብ ወሎ ዞን ሀይቅ ከተማ ላይ ነው የምንገኘው። ከሀይቅ ወጣ ብላ ጃሪ በፊት ላይ የህፃናት ማዕከል የነበረው ማለት ነው። እዛ ጋ ከወለጋ የመጡ ስደተኞች አሉ። Almost ወደ 1000 ምናምን አካባቢ 1300 እንደዛ አካባቢ አሉ። እነሱ ያሉበትን ሁኔታ ዞር ዞር እያልን የምናሳያችሁ ይሆናል። ያሉበትን ችግር አሁን እዚህ ጠዋት ወቅት እንደመምጣታችን ፀሐይዋን ሽሚት እንትን ላይ ሜዳ ላይ ምጣድ የሚጥዱ አሉ። እንደው የምናየውን እንኳን እንደ ምድጃ ሻይ ምናምን የሚያፈሉበት ውጭ ላይ ነው እያየነው ነው። ድንኳን ምናምን አለ። ልጆች የሚጫወቱበትም እንደዚሁ በዙሪያው እያየነው ነው የሚገኘው። ለማንኛውም ዘወር ዘወር እያልን አንዳንድ ሰዎችን ለማናገርና ያለባቸውንም ችግር ለእናንተ በስነ ስርዓት ለማድረስ እንሞክራለን። ተከታተሉ። እንግዲህ ደግሞ አሁን ላይ እዚህም አንድ አባት አሉ። እሳቸው ጋር የምናረገው ቆይታ ይኖራል። አባ ማን እንበል ስማቸው?
ሰጣርጌ ታደሰ።
ሰጣርጌ ታደሰ።
አዎ።
ከየት ነው የመጡት?
ተወለጋ።
ከወለጋ ነው የመጣችሁት?
አዎ።
ስንት ጊዜ ሆናችሁ?
እንግዲህ 2 ወር በላይ ነን።
እንዴት ነው ሀይቅ አቀባበል አረጉላችሁ?
ሀይቅ ላይ አቀባበላቸው በጎ ሰሪዎች በጣም እየተባበሩን ነው። ግን ተሞላ ጎደል አንዳንድ ብዙ ነገሮች ችግር አለብን። ችግር ያለብን አንድ የእንጨት በጣም በጣም የእንጨት ችግር፣ ሁለተኛ ደግሞ እንደዚሁ የምጣድ ችግር አለ። ቢኖርም አንዳንድ ቦታ ላይ ለ10 ሰው ለ15 ሰው አንድ ምጣድ ተሰጥተናል። ስለዛ ያን ሁሉ
አንድ ምጣድ ለ10 ሰው ለ15 ሰው፣
አዎ ያን እየተሰጠን ያለ ነው። ያ ደግሞ የሚጣድበት ፀሐይ ላይ ነው። ሌላ ምንም ምንም የለ፣ የኩሽና ምናምን ነገር የለም። ስለሱ ደግሞ ቤት አቀማመጣችን ወደ 30 ሰው ተበተሰቡ አንድ ቤት ነው። አንድ ቤት ላይ ነው ያለ ነው።
አንድ ቤት 30 ሰው
አንድ ቤት፣ አዎ አንድ ቤት ብቻ ነው የተሰጠነው። የቤት ችግር አለ፣ የእንጨት ችግር አለ። በጣም ለጥቆ ደግሞ እንደዚሁ የውሃም ችግር መጥቶብናል። አሁን ሁሉም እየተጋገዘብን ነው፣ ችግር እየበዛብን ነው። ግን አቀባበሉ የሀገሩ አቀባበል በደንብ አድርጎ ተቀብሎናል። እዚህ ላይ ብዙ ችግሮች እና ክፍተቶች አሉ። ብዙ ቸግሮናል። እዚህ ውሃ ላይ እንጨት ላይ
ዋና ዋና የሚባሉት ላይ በጣም ችግር አለ።
አዎ እነዚህ ሁለቱ ውሃ፣ እንጨት፣ ኩሽና የሚባል ነገር የለም። ፀሐይ ላይ ነው ምጣድ የሚጣድ። ቤት ደግሞ 30ው ሰው አንድ ቤት ነው ብያለሁ።
አዎ አንድ ቤት
አንድ ቤት ነው የሚተኛ ታምጎ። ይሄ ሁሉ ችግር አለብን። ስለሌላው በኩል በእውነት አሁን ደግሞ እዚሁ እንትኑ ላይ እርዳታው ላይ ትንሽ እንደው ይሄ በርበሬነሽ ምንድነሽ ምንድነሽ የሚባለው ሁሉ ሁሉ ሽሮ የሚባለው ሁሉ ሁሉ አቁሟል። የለም አዎ።
የለም አይደል? እንግዲህ ያያችሁትን ይመስላል አባታችን ያሉትን። እስኪ ደግሞ ሌሎችንም ዞር ዞር እያልን ለማናገር ሞክራለን። እዚህም የምታዩዋቸው የሆኑ አባቶች አሉ። ከዛ መጨረሻ ላይ ደግሞ ኮሚቴዎችን የምናናገር ይሆናል ኢንሻአላህ። እሺ ተከታተሉ። እንኳን ደህና መጣችሁ አባ።
እንኳን ደህና ቆያችሁ።
ሰላም ናችሁ?
እግዚአብሔር ይመስገን።
ከየት ነው የመጡት አባ?
ከጅማ ዞን ነው፣ ከሊሙ ሰቃ ወረዳ።
ከጅማ ዞን።
አዎ፣ ሊሙ ሰቃ ወረዳ።
ከዚህ ጋር ቅልቅል ነው ማለት ነው። ከወለጋም ከጅማ።
ከወለጋ ያው ድንበርተኛ ነው፣ ግን ዞኑ ወደ ጅማ ነው።
አንድ ድንበርተኛ ስለሆነ ማለት ነው። እና ከመጡ ስንት ጊዜ ሆኖት አባ?
ከዚያ ከወጣሁ ሚያዝያ 15 ነው የወጣሁኝ። ያው ታላቅ ወንድሜ በመጀመሪያ ሲገደልብኝ ሚያዝያ 15 ሮብ ላሙስ ምንም ሳናስብ ከሌሊቱ በ5 ሰዓት መጡ፣ ዙሪያውን ከበቡን።
Okay።
ያው ታላቅ ወንድሜን ገደሉት። ከዚያ እኛ ያው ሴቶች ልጆች አሉ፣ 7 ሴቶች ልጆች እንዲሁም የሱም ልጆች አሉ። ያው በቃ እኛ ነፍሳችንን በአጥር ላይ ዘለን አመለጥን። ከዚያ ተመልሰን እንደምንም እዚያ ሸርሻ ሲሉ ትንሽ
ያው ሀገራችንን
ልቀቁ፣ ያው ምኑ ዝም በቃ ብቻ አማራ መግደል ነው። ያው ልቀቁ አትልቀቁም ምን ያው አማራ የተባለን ብቻ ፈልጎ አድኖ መግደል ነው። ከዚያ እነዚያ ልጆች ይዤ ወጣሁ። ሌሊት ጫካ አደርን። ኋላ ደግሞ ሌሊቱን በ16 ገለል ሲሉ ያው ወንድሜን እንደምንም ብዬ ሰው ለማመኘ ምን ብዬ ቀበርኩኝ። ከዛ በቃ ያሉትን ነፍሳቸውን ይዘን ወደ ከተማ ወጣን። ከዛም ከከተማ ወጥተን ያው ትንሽ አንድ 3 ቀን 4 ቀን አደርን። ነገሩ እየባሰ ሲሄድ በቃ ያለን እድል ያው ገንዘባችን ምናችን ወደ ኋላ ዞረን ማየትም አልቻልንም። ያው እድላችን ስለሆነ ጊዜያችን ስለሆነ ስለበደለን ነፍሳችንን የተረፍነው ዘር ለማትረፍ ወደ ክልላችን ወደ ሀገራችን በእግዚአብሔርና በእርዳታ በሰው ኃይል ወደዚህ መጥተናል። ከመጣንም ከአዲስ አበባ ወደዚህ በዘመድ ገንዘብ ደረስን። እዚህ ስንደርስ በጣም በጣም እንዲህ ያለ ሀገር መኖሩንና ዘመድ መኖሩን ብናውቅ ራሱን እንደው ከነሱ ክልል መኖርም አያስፈልግም ነበር። የኖርነው እንግዲህ 36 ዓመት ነው።
36 ዓመት ነበር።
36፣ አዎ 36 ዓመት ኑረን ሀገራችን ብለን ቤት ሰርተን አትክልት ተክለን ልጅ ወልደን የልጅ ልጅ ያየንበት ሀገር ነው። ምንም ከኦሮሞም ሆነ ከመንግስትም ሆነ ከማንኛውም ክፍል ተስማምተን አገር አልምተን ምን እንኳን ለኛ ለነሱም ተርፈን ስራም አስተምረን አለባበስ እንኳን አበላል እንኳን ሁሉ ነገር አስተምረናቸው ጥሩ አድርገን እየያዝናቸው እነሱም እስካሁን ያው ለዚህ ዓመት ስንኖር በሌላ በሌላ ሀገር እንሰማለን። በእኛ አካባቢ ደህና ነበርን። አሁን ከወለጋ ከምዕራብ ወለጋ መጀመሪያ ተነሳ ተባለ። ከዚያ ሲቀጥል ሲቀጥል እኛ ደረሰ። እኛ ጋር እንደውም በጣም የተለየ ነው የሆነው። ጭራሽ ህፃናቶቹን ከዚያ ቀጠለ ህፃናቶችን እርጉዞቹን ምንድን ነው ያረገዙት ወንድ ነው ሴት እየተባለ ሆዳቸው እየተሰነጠቀ በአሰቃቂ ሴቶችን ያላግባብ መባል በማይቻል ሁኔታ ያው በደል አደረሱብን። አሁንም በደሉ እንደቀጠለ ነው ይላሉ። አሁን ግን በረደም ቀጠለም ይላሉ። ያው አጠቃሉ ግን ምን እኛ መቼም የበደል በደል ደረሰብን። አሁን ግን እግዚአብሔር ይመስገን የተረፍነው ለዘር ተርፈን አሁን በሀገራችን በክልላችን መጥተን እንደውም ረሃብም የለብን ምንም የለብን። ይመስገነው በጣም በጣም ሀገራችን ሰላም ማግኘቱ በጣም ስለ ሰላሙ
እንደው ከሁሉም በላይ ሰላም ማግኘቱ እንደው ተያይዞ አሁን እዚህ እንደው ምን የምን ችግር አለ?
እዚህ ከመጣን ደህና ነው አቅርቦቱ። ያው እኛ በኋላ ነው የመጣው። እዚህ ጋር አሁን እኛ የመጣነው ግንቦት 11 ነው። ያው እንደ ሌሎች ፊት እንደመጡት እንኳን ባይሰጠን ያው ለጊዜው ደህና ነን። ግን ያው አንድ ችግር ዋና አሁን እዚህ ጋር ችግር ብለን የምናየው የቤት ችግር በጣም እኛ አሁን ድንኳን ውስጥ ነው ያለነው። እንደገና ደግሞ ሽንት ቤቱ አጠገባችን ነው፣ እዛ ላይ የሚታይ ነው። በጣም ቀን መቀመጫም የለም፣ ሌሊትም ቅዝቃዜ፣ ቀን ሙቀት፣ ሽታው በሶስት አይነት ችግር ውስጥ ነው ያለነው። ያ ብቻ ትንሽ ከብዶናል። እንግዲህ ደግሞ ወጣ ብለን መከራየት አንችል፣ ገንዘብ የለም ምን የለን። ስለዚህ ደግሞ ያ ቤቱ አንደኛ ችግራችን ነው ብለን እያየነው ነው። ሌላው እንግዲህ እንደ ማገዶ ምናምን በቀደም ለወረዳው ነግረን ነበረ። እንግዲህ እዛው ምንም የተደረገ ነገር የለም። እንግዲህ ይሄ ነው ያው ለጊዜው መቼም።
ሻባ አብሽሩ፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ተስፋ ይኖራል ብዬ ተስፋ አደርጋለሁ ኢንሻአላህ።
እሺ፣ አመሰግናለሁ።
እሺ። ውድና የተከበራችሁ የቻናላችን ተከታታዮች እንደምታዩት አሁን ዘወር ዘወር ብለን አንዳንድ ሰዎችን ለማናገር እየሞከርን ነው። በድጋሚ መጥተናል። እንግዲህ አሁን ደግሞ ያለንበት ቦታ እዚህ እንደምታዩት kitchen ወይም ደግሞ ኩሽና ነው። ምናልባት እናንተ የምታውቁት በጣም የወረደ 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 ከሆነ በሸራ ተጋርዶ ምናምን ሊሆን ይችላል። ላኪን እዚህ ግን ዛፍ ብቻ ነው ያለው። ያው ምጣድ እየጣዱ ነው ያሉት። ለማንኛውም እስኪ ኢንሻአላህ ያለውን ሁኔታ ጠጋ ብለን ለማናገር እንሞክር። እንዴት አደራችሁ? ሰላም ናችሁ? እንግዲህ ብታስጎበኙም ብለን ነበር። እንዴት ነው አሁን ምን እያረጋችሁ ነው እዚህ ጋር?
ያው ምጣድ ምናምን እያልን ነው።
ምጣድ እያረጋችሁ ነው? ፀሐዩ አይረብሽ?
ይረብሻል እንጂ በጣም ተቸግረናል። ኩሽና ምናምን በጣም ተቸግረናል። በዝናብም ሰዓት በፀሐይም እየተሰቃየን ያለ ነው።
ከየት ነው የመጣችሁት እናንተ?
ከወለጋ ነው።
ከወለጋ። ልጆች አሉሽ?
አሉኝ። አዎ።
ባለቤት?
አለኝ።
እና አሁን እዚህ ጋር የምትሉት ሌላ ቦታ ጠፍቶ ነው አይደለ?
አዎ ኩሽና አጥተን ነው።
እንዴት ነው ታያ ውጭ ላይ ሲሆን ያለውን ችግር እስኪ እንደው ለተመልካቾች።
ያው ማለትም በቃ ፀሐይ ምናምን ንፋስ፣ በንፋስ ሰዓት ንፋሱ አያሰራንም፣ በፀሐይ ሰዓትም ፀሐዩ አያሰራንም። ዝናብ ሲጥል ደግሞ ያው ዝናቡ ያሰቃየናል።
ዝናብ ሲሆን ጭራሽ ደግሞ እሳቱም ላይነድ ሁሉ ይችላል።
አዎ ዝናብ በሆነ ሰዓት ደግሞ አይነድም ደግሞ እንደዛ ነው። ያ ነው ችግራችን።
አሁን ሻይ እያፈላችሁና እዚህ ጋር ደግሞ ምጣድ እየተጣደ ነው ያለው እንደምታዩት ነው ማለት ነው።
ጭሱ ወደ የት በኩል እንደሚሄድ አይታወቅም። ሀቂቃ እዚህም ብንቆም ይመጣል፣ እዛም ብንሄድ ይመጣል፣ እዛም ብንሄድ ይመጣል ማለት ነው። ያለው ሁኔታ እንደምታዩት ነው። እንዴት ናችሁ? እንጀራ እየጋገራችሁ ነው? አማርኛ ችግር የለም።
አማርኛ ችግር የለም። አማርኛ ችግር የለም።
ምጣድ አሁን እዚህ እየጣዳችሁ ነው።
አዎ፣ ምጣድ እየጣድን ነው፣ እንጀራ እየጋገርን ነው።
ያስቸግራል በጣም አይደለ?
ያስቸግራል እንጂ።
እስኪ ያለውን ችግር እዚህ ትንሽ ለተመልካቾቼ፣ ውጭ ላይ ደግሞ እየጋገርሽ ስለሆነ ያገኘሁሽ፣ ያለውን ችግር እስኪ በደንብ አብራሪልኝ።
ያው ችግሩ ዝናብ ሲጥል ሸራ የለውም፣ ያው ሜዳ ላይ ነው። ፀሐይ፣ ዝናቡ በጎን እንጨት የለም የሚማገድ በዝናብ ሰዓት። ያው ችግሩ ይሄ ነው። ሌላ ችግር
እንትንሳ እንደው ምግብ አቅርቦት ምናምን ነገር ምንድን ነው? አሁን ለምሳሌ የምትጋገሪው ጤፍ ነው በቆሎ?
በቆሎ ነው። ጎቤና ፎርኖ ዲቆ ነው። ሌላ የለም።
እሱን ያቀላቅላችሁ?
አዎ፣ እሱን አቀላቅለን ነው የምንጋግረው።
መርሐባ፣ እንዳያርግን። እሺ፣ ያው እንግዲህ እንደምታዩት ነው ያለውን ነባራዊ ሁኔታ። እዚህ ጋር አሁን ይሄ ምጣድ ለስንት ሰው ነው የሚያገለግለው?
ያው እዚህ ቤት ላለው ሰው ሁሉ የሚያገለግለው አንድ አባወራ መሰለኝ።
ይሄ አንዱ ምጣድ ለ11 አባወራ ነው የሚያገለግለው ማለት ነው።
ያው እንግዲህ እስከ ዙሁር ይጋገርበታል። አሁን ተጣዲ እስከ ዙሁር የ12 አባወራ ያው ቤተሰብ ያለውም አለ እስከሚጋገርበት ድረስ ያው ፀሐይ ነው።
እስከ ዙሁር ድረስ።
ፀሐዩ ነው አሁን ያስቸግረን በጣም።
በጣም እውነት ለመናገር በጣም ይሰቀጥጣል። እማ እንዴት ናችሁ?
አልሐምዱሊላህ።
ሁሉ ሰላም? እዚህ ጋር ያው አሁን እንደምታዩት ምጣድም አንድ ምጣድ አለ። በዚህ ጋር ጉልቻዎች ደግሞ የተጎለቱ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ይሄን ቦታ የመረጣችሁት ያው ለይችኑ ዛፍ ለመጠቀም?
አዎ፣ ለዛፊቱ ነው። ይኸው እዛ ደግሞ ቅትር ሲልብን
ይኸው እዛም አለ። በየሜዳው ላይ ነው ያለው።
የዝናቡ ስቃይ ደግሞ ያው ዛሬ አልሐምዱሊላህ መቼም አላህ በተራ አድርጎልን ነው እንጂ ዝናብ ሲመጣ ያለ ስቃይት ልጆች እንጀራ እንጀራ እያሉ እኛ ዝም ብለን ያው መድረሻው ጥፍት ነው። እንደገና በገል ይዘን ደግሞ ይሄን የመንግስት ቤት ደግሞ እንዳይጠቁርብን ብለን እንሸጋገራለን። መቼም ይሄንንም ደግሞ አልሐምዱሊላህ ረብል ዓለሚን መንግስት ባይኖር ያው እንደ ዘመዶቻችን ሙተን ነበረ።
Okay። እንዴት ነው አሁን ከዛ ስትመጡ ወለጋ ላይ ዘመድ ምናምን የሞተ ምናምን አለ?
አይወራም። አልሐምዱሊላህ ረብል ዓለሚን እኛ ተርፈናል። በጣም ታንድ ቤት ስድስት ታንድ ቤት ስድስት የእናቴ ወገኖ ያልቀው ነው የመጣ ነው። እኛ ማስከኞ ስንወጣ እነሱ ሮብ ገደሉብን። እነሱን ሮብ ቀብረው እኛም ዘመድም አልቀበራቸው። የሆነ ተወዲያ ፌዴራል የሚባል መጥቶ ባንካፋ ለበስ ለበስ አረጋቸው። ጥለናቸው መጣን። የሞተማ ምን ይወራል? አይወራ፣ ቂያማ ነው።
እንደው በጣም የሚያሳዝን ጉዳይ ነው። እንደው አሁን እሳ እንደ ያላችሁበት ልጆቻችሁ፣ ባለቤታችሁ እዚህ ላይ ያለው ችግር፣ ባለቤታችሁ ምናልባት ስራ የማግኘት እድል የለም?
የለም የለም። ዝም ብለን ነው መንግስት እንዲያኖረን። አልሐምዱሊላህ ረብል ዓለሚን መቼም አለን። ለዛሬው ያው ይኸው ፀሐይ እየሰጡን ፉርኖ ዱቄት የምንበላበት ፀሐይ ነው። በጣም ችግር ያገኘንና ደግሞ መንግስት አይጨክንብንም ብለን ጊዜ እናያለን።
ኢንሻአላህ። እስኪ ለማንኛውም እኛም በበኩላችን ያለውን ሁኔታ ለህዝብ ለማድረስ ነው የመጣ ነው። ኢንሻአላህ ተስፋ እናያለን ብለን ተስፋ እናደርጋለን። አብሽሩ፣ አተክዙ።
አንተክዝም። አልሐምዱሊላህ ረብል ዓለሚን ለሀገር ለወገን ሀያት እንጂ አንተክዝም። አልሐምዱሊላህ ረብል ዓለሚን ላለፉት ለሞቱት ነው የመድኃኒት ያጣ ነው። ለእኛስ እናንተ ጋር ሁነን ችግር የለብንም።
መርሐባ። እሺ፣ አብሽሩ።
መርሐባ።
እንዴት አደራችሁማ? ሰላም ናችሁ?
ደህና ነን።
ከየት መጥተው ነው?
ተወለጋ ነው።
ስንት አመት ኑረዋል ወለጋ?
እንግዲህ መቼም ተሰባ ሰባት ቀደም ብዬ ነው የመጣሁ።
ከ77 በፊት?
አዎ።
እዛ ቢያንስ በጣም ብዙ አመት፣ ከ30 አመት በላይ ማለት ነው።
አዎ ይሆናል።
እንዴት ነው፣ በምን ምክንያት ወደዚህ መጡ?
አይ ያው ዘመዶቻችን ስላለቁብን፣ ያው ያለቁብን ጊዜ እኛው ሸሽተን መጣን።
ያው በህይወት ጉዳይ።
አዎ።
ህይወት ለማትረፍ።
ህይወታችንን ነው ያመለጥ ነው።
አሁን
ህይወት ነው ያመለጥን እንጂ አሁን እዚህ ደህና ነን አልሐምዱሊላህ። ደህና ነን። ችግር እንጨት ነው ችግራችን። እኛ የወጣ ነውም የተፈናቀል ነው እንግዲህ አመታችን ሰኔ ያው የያዝነውም ነገር የለን፣ መግዣም የለን፣ የምንሰብርበትም ጉልበትም የለን፣ መስበሪያም የለን። እንጨቱ ነው በጣም ችግር የሆነን። በቀረ ያለው ነገር ያው እየረዳችሁን በእርዳታ ላይ መቼም ደህና ነን አልሐምዱሊላህ። እና ችግር እንግዲህ ያው ሁሉ እኩል አይደለም፣ ድሃ አለ፣ ሀብታም አለ። እና እኛ መግዣም የለን፣ ያው የሚሰበርም የለ። ችግራችን በጣም የጠናብን እንጨት ነው።
እና ያው መቼም አልሐምዱሊላህ እዚህ ተመጣን እንኳን ጥያቄ ያገኘን እንጂ ዛሬማ ደህና እየኖርን ነው ያለነው።
አብሽሩ አብሽሩ። እሺ።
እና እንቅልፋችን እየተኛን ነው ደህና። እዛ አንተኛም አመታችን ነው ምኝታ ተተኛን አመታችን። አዎ እዚህ እንቅልፋችንን ደህና እየፈጀን ነው አልሐምዱሊላህ። ሰው አግኝተን ጠያቂ አግኝተን
ኢንሻአላህ ሌሎችም ይጠይቃሉ ብዬ ተስፋ አደርጋለሁ።
እሺ።
ውድና የተከበራችሁ እንግዲህ እንደምታዩት ይሄ በዚህ ጋር የምታዩት ይሄ የ kitchen አካባቢ ነው ማለት ነው። በሚያሳዝን ሁኔታ በዚህ ያው ቤት ቁጥር 1 ቁጥር 2 እያለ ይቀጥላል። ውስጡ በጣም አንድ ቤት ብዙ አባወራ እንዳለው ነው የተነገረን። በመቀጠል እንደገና ደግሞ ያው የልጆች መጫወቻ ምናምን በዚህ እንደምታዩት ነው። ምንም ነገር የሚመች አይደለም። በጣም የመተማመግ ሁኔታም አለ። Specially አሁን ካለንበት በሽታ በተስፋፋበት ሰዓት ከመሆኑ አንጻር ማለት ነው። ለማንኛውም ይቀጥላል። እስኪ ጉብኝታችንን ኢንሻአላህ።
ልጆች ነን። ቢያንስ እዚህ ጋር እዚህ ቤት አሁን 20 አባወራ 17 አባወራ ነው የሚኖረው። ከዛ ተርፎ ይኸው እዚህ ጋር ሸራ እየጋረድን ነው ሰዎች እያስተኛን ያለ ነው። ይህንን ሁሉ
ይኸው የምታዩት ነው። እዚህ ጋር እንዴት አደራችሁ? ሰላም አደራችሁ? አብሽሩ አብሽሩ፣ ቁጭ በሉ። አረ ቁጭ በሉ፣ ቁጭ በሉ፣ አብሽሩ። አረ ችግር የለውም አብሽሩ፣ አትነሱ፣ አትነሱ፣ አብሽሩ፣ አብሽሩ፣ አይዟችሁ፣ ባላችሁበት ቁጭ በሉ። ውድና የተከበራችሁ እንደምታዩት ነው። እዚህ ጋር ስንት ቤተሰብ ነው ያለው? ብዙ አባወራ ነው። ቤቱ ጠቦ ነው አይደል? አሁን እዚህ ላይ አብሽሩ፣ ችግር የለም አብሽሩ፣ ገና ነን እኛ። አብሽሩ አብሽሩ፣ አረ ችግር የለውም አብሽሩ፣ አረ አብሽሩ። ገና ቁርስ ስላልበላን በኋላ እንትን እንላለን ብለን ነው። አብሽሩ። ደህና ናችሁ? እንዴት ናችሁ? ከየት ነው የመጣችሁ? ከወለጋ። ከመጣችሁ ስንት ጊዜ ሆናችሁ ቆያችሁ? 2 ወር። ደህና ነው። ግን አሁን እዚህ ያላችሁበት ሁኔታ ምን ይመስላል?
ያለንበት ለዛሬው አልሐምዱሊላህ ደህና ምን ሀገሩ ደህና ይዞናል። እየበላን እየጠጣን የጎደለብን የለም። የወደፊቱ ግን ምን እንዲያዘልን ተጌትየው ውጭ እንግዲህ የምናውቀው ነገር የለም።
ከባድ ነው እሱ። አሁንም ያው መቼም ሰላም የሚባለው ነገር አለ ተብሎ እንጂ ያላችሁበት ሁኔታ በጣም ከባድ እንደሆነ ነው የምረዳው።
እና እዛ ያለው ወገናችን ዛሬም አሁን እየታረደ ነው ያለው። አንዳንድ ዘመድ ያልቀረበት በየስራው ተበታትኖ የለም ያለ ዘመድ አሁንም አልተቋቋመ እያለቀ ነው።
አብሽሩ እስኪ ህይወታችሁን ያተረፈው ጌታ ደግሞ ኢንሻአላህ ጥሩ ነገር ይፈጥራል ብዬ ተስፋ አደርጋለሁ። አብሽሩ
ማታ እሱማ መቼም ረጃ እንቆርጥበትም ተጌታችን እኛም አዎ
ኢንሻአላህ። እሺ፣ አይዟችሁ፣ አብሽሩ። ውዶች እንግዲህ በዚህ በኩል እያያችሁት ነው። እዚህ ጋር እንደገና ደግሞ ያለው ሁኔታ እያያችሁን ነው። በጣም ብዙ ሰው ነው ያለው። አካባቢ ሁኔታ ይኸው የአቀማመጡ ልጆች አሉ፣ ህፃናት አሉ እንደምታዩት ማለት ነው። ለማየት ውስጥ ያለው እንትን ብሎ ነው እንግዲህ ውስጥ ያለው ሲጠብ ጊዜ ነው በዚህ በየበረንዳው እያረጓቸው ያሉት ማለት ነው።
ለምሳሌ ቀን ሰው መንቀሳቀሻ ስለሌለው ወጥቶ ነው ማታ ላይ ሰውየው ወጥቶ ሽንት እንደሚሸና ያለው ከቤቱ ጥበት የተነሳ ማለት ነው።
አይደለ?
ቀን መንቀሳቀሻ ስለጠፋ የግድ ይሄን ያውላሉ፣ ማታ ይዘው ይገባሉ። ከገባ በኋላ ግን ምንም መንቀሳቀሻ ነገር ስለሌለ የምታዩት የቤት እቃ ማለት እንግዲህ ውጭ ላይ ነው እንደዚህ ሆኖ እያለ ያለ።
ውስጥ ላይ እስኪ ሌላ በዚህ አካባቢ ያለውን ነገር አብረህን ብትዞር ደስ ይለኛል። አሁን ደግሞ እስኪ ያሉበት ሁኔታ እያያችሁት ነው። ሽንት ቤት መተላለፊያ እንኳን የለውም። ይኸው እንደምታዩት ነው። እዚህ ኩሽናው ውጭ ላይ ነው ኩሽና የምታዩት። ያው እዛ ጋር ምጣድ ይጣዳል እንዳያችሁት፣ ልክ እንደዛኛው ፓርክ ማለት ነው። እዚህ የተጋረደው ላይ ራሱ ሰዎች ናቸው የተቀመጡት ማለት ነው። አዛውንቶች አሉ፣ ህፃናቶች አሉ። ከዛም አልፎ ደግሞ ብዙ አሉ። ያው ህፃናቶች እያያችኋቸው ነው። በጣም አስቸጋሪ ሁኔታ ነው። ምናልባትም በፊት ጥሩ ህይወት። ደህና አደራችሁ? ሰላም ናችሁ? አለን። አሁን የዚህ ሁሉ ደግሞ እዚህ አካባቢ ያለ ሽንት ቤት አለ። ያው ኩሽና አሁንም ውጭ ለውጭ ነው እያያችሁት ነው ያላችሁት። አሁን ሽንት ቤቱን ለማየት እየሞከርን ነው ኢንሻአላህ። እሱ ነው ዋናው የኮሚቴው እንትን አንዱ አካል። ቀን ላይ በነገራችን ላይ ሽታ እንደሚመጣ ነው የነገሩን።
ሰዎች ውስጥ ካሉ
ሰው ይኖራል መኖር።
አዎ ይኖራል። እሱማ
ውስጥ መግባት ብዙ ላያስፈልግ ይችላል።
አዎ ሽንት ቤቱ ይሄ ነው እንደምታዩት ማለት ነው። እያያችሁት ነው። 1 2 3 4 5 6 ለስድስት ምናምን ተከፋፍላ ነው ያለችው ሽንት ቤቷ። እዚህ ጋር ድንኳንም የሚኖሩ ናቸው። ድንኳን ውስጥ ደግሞ የምታዩት ይሆናል።
ለምሳሌ አሁን እዚህ ድንኳን ውስጥ እሷ መንታ ልጅ አላት፣ የሁለት ልጅ እናት ነው የምትኖረው። ግን እነዚህ ህጻናት እዛ እዚህ እንትን
ደህና አደርሽ እናት? ሰላም ነው? እንዴት ናቸው? ሁሉ ሰላም?
አልሐምዱሊላህ ሁሉ ሰላም ነው።
እዚህ ሁለት ልጆች ነው ያሏችሁ መንታ?
አዎ ሁለት ልጅ ነው።
እንዴት ነው ታያ ውስጥ ነው የምትኖሩ ድንኳን ውስጥ ወይስ ቤት አግኝታችኋል?
አይ ድንኳን ውስጥ ነው። እዚህ ድንኳን
ሰባት ቤተሰብ አሳዳሪ ናት። እንደገና ሁለተኛ አሁንም መንታ ልጅ ነው ዛሬ ያላት ማለት ነው። ይሄን እዛ የምትኖረው
ድንኳን ውስጥ
ሰባት ቤተሰብ ኃላፊ ናት። አሁን ለምሳሌ እሷ በተጨማሪ የመንታ ልጅ እናት ናት። የዚህ ጓደኛ አሁን ሌላ ልጅ አላት።
እንዴት እያደረጋችሁት ነው?
ሙቀቱም በጣም ልጆቹም እየታመሙብኝ ነው። አሁን እዚህ ጋር ብርድ ምናምን ሲመታቸው ሙቀቱም ደግሞ ከባድ ነው በጣም ቀን ቀን ይሞቃቸዋል። እዚህ ሽንት ቤት ይሸታቸዋል። ልጆቹ በጣም ጤና አላገኙልኝም። አሁን እያመማቸው።
አብሽሩ አብሽሩ፣ መርሐባ ውዶች፣ እንግዲህ እያያችሁት ነው ያለውን በራሳችሁ በስነ ስርዓት እየዞርን እያሳያችሁ ነው እያሳየናችሁ ነው። ኢንሻአላህ መጨረሻ ላይ እሱም ወንድማችን ጠቅላላ ያለ መግለጫ ይሰጣችኋል። እስኪ እዚህ ድንኳኑን ለማየት ያህል ገባ እንበል። እዚህ ምጣድ እየተጣደ ነው። ከዛ እንደገና ደግሞ ደህና አደራችሁ። እንዴት አደራችሁ? ሰላም ነው አለን። እንዴት ናችሁ?
ይኸውላችሁ አሁን እዚህ ጋር የምታዩት ጉዳይ ለምሳሌ እዚህ ጋር አሁን ስንት ፍራሽ ቁሟል? እዛ ጋር አምስት ፍራሽ ቁሟል። እዛ ጋር ሶስት ፍራሽ አለ። እዛ ጋር እንደዛው በተመሳሳይ አራት ፍራሽ አለ። ይሄ ሁሉ እንግዲህ እዚህ ጋር በመኝታ መልክ ሲወርድ መንቀሳቀሻ የለም። መንቀሳቀሻ ለምሳሌ እዛ ጋር የተኛው ሰውዬ ሽንት ላይ ቢመጣበት ወደዚህ መተላለፊያ የለውም ማለት ነው። እና ከድንኳን ብሶ እንደዚህ ባለው ሁኔታ እየኖርን ስለሆነ
ይኸውም ድንኳንም ሆኖ ማለት ነው። ለዛው
ለድንኳን ለምሳሌ አሁን የኛው ሽማግሌ ቢያንስ ከ80 ዓመት በላይ የሚሆናቸው ጆሯቸው አይሰማም፣ ጆሯቸው አይሰማም፣ መናገር አይችሉም። ይኸው አሁን እሳቸው ራሱ እዚህ ጋር አስቡ እንግዲህ እነዚህ ህጻናቶች ያቺ ልጅ መንታ ልጅ እዚህ ነው የሚኖረው።
ምናምን
በጣም አሳዛኝና
በጣም የሚያሳዝንና የሚሰቀጥጥ ነገር ነው። በጣም የሚሰቀጥጥ ነው ወላሂ። ውድና የተከበራችሁ እያያችሁ ነው። ማየት ብቻ ነው እንጂ እኔ ምንም ማብራራት አይጠበቅብኝም። ምክንያቱም ታይቶ አንዳንዴ ከማስረዳት ይልቅ የሚያዩት ነገር ይበልጣል። የሚታይ ነገር ነው። አሁን እዚህ ጋር አንድ ፍራሽ ላይ ሁለት ሶስት ሰው እንኳን ይተኛል ብላችሁ ብታስቡ ያለውን ፍራሽ ስታባዙት ቢያንስ በቃ እዚህ ጋር እንደ እንትን ነው ማለት ነው። ልክ በግ የሚያድርበት ነገር ልክ እንደ በግ ነው ተማምገው እየኖሩ ያሉት። እንደዛ አይነት ነገር ነው ያሉት። በዛ ላይ ህፃናት አሉ፣ አዛውንት አለ፣ ደካማዎች አሉ።
ያኛው ልጅ እሷ ነው፣
ሁለቱ የእሷ ነው። እነዚህ ልጆች የእሳቸው ናቸው። እዚህ ጋር ታማሚ አዛውንት አለ፣ አዎ እዚህ ጋር ህፃናት ናቸው።
ሽማግሌዎች አሉ።
እነዚህ ራሱ ምንም ያልጠነከሩ ህፃናት እዚህ ጋር እያያችሁ ነው። በዚህም ጋር አሉ። አንድ አቅም ያለው ወይም ደግሞ በዛ ላይ አብዛኛው ደግሞ ሴቶች ናቸው። ይሄ ከዚህ ሁላ በጣም ከባድና ከባድ የሚባል ነው። ይሄ ድንኳን ደግሞ ውሃ ከመጣ እርግጠኛ ነኝ ይለቀዋል ብዬ ነው የማስበው።
ዛሬ ዝናብ ከጣለ ጎርፍ አሁን አያሳድርም። በዚህ ይገባል፣ ይገባል።
በዚህ ይገባል፣
ተነቃንቆ ነበር ሲነፍስ ሲጥል ነው።
ኢንሻአላህ እንግዲህ ያለው ሁኔታ ይሄን ይመስላል። እስኪ ደግሞ ወጣ እንበልና
እያመመው እሱም ራሱ ወንድማችን ያውቋል፣ ሰምተዋል። እንደ ሳል እያደረገው እስካሁን እንትና አስተደሴ እንትና ድረስ ሄዶ ነበር። ገና በጣም ተኛ ሆኖ ብርዱ ጋር በጣም እንትና ለዛ ተኛ ለወዲ መንደር ቡና አቅመስ ሆኖ ሄዶ ነው እንጂ በቃ እንደ ልቡ አይበላ እንደ ልቡ አይጠጣ ታሞ እንደውም ለህግ እንደውም የምታይ ሰውዬ ነበረ። ሳል ምናምን በሽታውም አልታወቀ ገና እንደ ቆዳ ምናምን ይላሉ አልታወቀም። ገና ውስጥ ተኝቶ ወደ መንደር ቡና ሊጠጣ ሄዶ መሰለኝ እንጂ።
አዎ እዚህ ጋር አሁን እንደ ትቢ የምንጠራጠራቸው ሰዎች አሉ። የተለያየ ሳል አሁን ሳል ለምሳሌ ከ2 ሳምንት በላይ የበለጠ ሳል የሚያስለው ሰው አለ። ያ ሁሉ ግን አማራጭ ስለሌለ የግድ ሰው ስለሆነ ያለ ውድ በግድ እዚሁ እንደ ንብ ተዛዝሎ ነው የሚኖረውና የሚያድረው ማለት ነው።
ምክንያቱም ይገናኛል ተጠንቀቁ ብለዋል ብሎ
በዚህ ዘመን የሚባለው በሽታ ያው በዓለም እንደሚታወቀው ባለበት ሁኔታ፣ ሁለተኛ ደግሞ እዚህ የተለያየ ሳል ሰው ሲተማመቅ በራሱ ጊዜ ሌላ ነገር እየፈጠረ ይሄ ባለበት ሁኔታ ግን ቤት እንኳን ባለበት ደረጃ ማለት ነው፣ ቤት እንኳን ሳናጣ እያለ ባዶ ቤት ታሽጎ ዝም ብሎ ታሽጓል የሚባለው ወረቀት ብቻ ተለጥፎበታል። እሱን እንኳን ክፈቱልን ብለን ከወረዳ እስከ ዞን ድረስ በቀደም ሽማግሌ መርጠን ልከን ነበር። ምንም ሊያደርጉልን አልቻለም።
በጣም አስቸጋሪ ሁኔታ ነው ያለው። መንግስት ራሱ ይሄንን እንኳን መረዳት መቻል ነበረበት።
ሌላ የሚያስፈልጋችሁ ነገር ኖረ?
ሌላ እንግዲህ
በአጠቃላይ ያለውን ነገር
በቃ ይሄንን ስንወጣ ዝም ብለን እንትን እያልነው እንሄዳለን። እሺ ውዶች፣ እንግዲህ ያው እሱ ወደ እሱ ቀጥታ አመራቸዋለሁ። እሱ ራሱን አስተዋውቆ ያለውን በግቢው ውስጥ ያለውን ሁኔታ ጠቅላላ አድርጎ አጠር አድርጎ ያስረዳናል። ኢንሻአላህ።
አዎ፣ እኔ እንግዲህ ያው እንደሚታወቀው አቶ የኑስ አደም እባላለሁ። የመጣሁትም ከምስራቅ ወለጋ ሆሮ ጉድሩ ጃርደጋ ጃርቴ ወረዳ ነው የመጣሁት ከአብዲ ዳንዲ ቀበሌ። ስለዚህ ያው ከዛ ከአመጣጣችን ሁኔታ ከተነሳን ትንሽ እርዘም ሊል ይችላል። የተወሰነ ለመግለጽ ያክል ከተፈለገ መግለጽ እችላለሁ። ለምሳሌ ከዛ ስንነሳ 2012 ሰኔ 28 ቀን ላይ 25 ቀን ላይ ነው እኛ አካባቢ ያው ይሄ አይነት እርምጃና ሰው መገዳደል የተጀመረው። ያንን በምናነሳበት ሰዓት ለምሳሌ እንደኛ ቀበሌ መጀመሪያ ላይ ግድያ የተጀመረው እኛ ጋ ነው። አብዲ ዳንዲ ቀበሌ 9 ሰው ተገደለብን፣ 3 ሰው ቆሰለብን። እንደገና ያው በየአቅጣጫው ሞቶች እየቀጠሉ እየቀጠሉ ሲመጡ በዳስሬ የሚባል ቀበሌ ያለ እዛው እኛ ወረዳ ውስጥ 9 ሰው ተገደለ። አሁንም ሙሱ የምትባል ቀበሌ ውስጥ 8 ሰው ተገደለብን። ሀቦ የምትባል ቀበሌ ውስጥ 8 ሰው ተገደለብን። ደሶ የምትባል ቀበሌ ውስጥ አንድ ሰው ተገደለብን። እንደገና ፊንጫ የሚባል ቀበሌ ውስጥ ደግሞ 30 ሰው ተገደለብን። ይሄ በየቀኑ የሚሞተው ነው የምነግራችሁ። ቦቶሮ የሚባል አካባቢ 13 ሰው ተገደለብን። አካዩ የሚባል ቀበሌ ውስጥ 15 ሰው ተገደለብን። ዴቢስ የሚባል ቀበሌ ቤተክርስቲያን ውስጥ ደግሞ 30 ሰው ተገደለብን። ቦቃ የምትባል ቀበሌ ውስጥ 11 ሰው ተገደለብን። አሙሩ የምትባል ወረዳ ውስጥ ደግሞ 5 ሰው ተገደለብን። ሀሮ የምትባል ቀበሌ ውስጥ 26 ሰው ተገደለብን። ከዛ ሲቀጥል አሁንም እንደገና ያ ነገር በዚህ ሊቆም አልቻለም። ወፌ የምትባል ቀበሌ ውስጥ አሁንም 9 ሰው ተገደለብን። ደርጌ ኮትቻ የምትባል ቀበሌ ውስጥ አንድ ቤተሰብ አባል የሆኑ 8 ሰው አንድ ቤት ውስጥ ተገደሉብን። ከዛ ሲቀጥል አሁንም እንደገና ሀሮ ሎጎ የምትባል አካባቢ ጤፍ አጨዳ ላይ ያሉ 16 ሰው ተገደለብን። እንደገና ዳንዲ ዳበን የምትባል ቀበሌ ውስጥ አሁንም 26 ሰው ተገደለብን። ከዛ እያለ ይቀጥላል። ያው ብዛት ስላለው ለማሳጠር ሲባል አዎ ይሄ ነገር ተከሰተ። እኛ ወደ መንግስትም ጮህን፣ መንግስትም በቂ መልስ ሊሰጠን አልቻለም። እንደውም ይሄ እየሆነ ባለበት ሁኔታ ላይ እኛ የኦሮሚያ ክልል መንግስት በሰዓቱ ተጫጭሆን እስከ አማራ ክልል መተን እስከ ፌዴራልም ሄደን መከላከያ ተመድቦል ነበር። ያም መከላከያ አገር ተረጋግቷልና አሁን ህዝቡ ወደ ሰላም ተመልሷል፣ በልዩ ኃይል ብቻ ማስከበር እችላለሁ በሚል መከላከያውን ከሀገር እንዲወጣ አደረገብን የኦሮሚያ ክልል መንግስት። በቃ የኦሮሚያ ክልል መንግስት መከላከያውን ከዛ ካስወጣብን በኋላ ነገሮች ሁሉ ልዩ ኃይሉ የተባሉት ዘወር ብለው እኛ ነው እንደገና ጥላትና ወጊ ሲሆኑ አማራጭ ስናጣ ከመሞት መሰንበት የሚለውን ያው ግማሽ ወገን እየቀበርን በሌትም በቀንም እየተጓዝን በተበታተነ መንገድ ያው በእግርም የቻለ በመኪናም የገጠመው እንደዚሁ የተመሳሰለም ኦሮሞ መስሎ በመኪናም ቋንቋውን የሚችል የማይችል ደግሞ በጫካም እንዳውሬ እየተሰደድን አልሐምዱሊላህ ባህር ዳር ገባን። ከዛ ወደዚህ ያለው ነገር ምን ይመስላል? እኛ ለህዝቡም ለመንግስቱም ከፍተኛ ምስጋና ልናቀርብ ይገባናል እዚህ ላይ። ምክንያቱም እኛ የአማራ ክልል መንግስት ያው ከመጣን ወደዚህ አንዳንድ ጉድለት የሰው ብዛት ኑሮበት አንዳንድ ችግር ቢኖርም እንደ አማራ ክልል በመንግስትም ሆነ በህብረተሰቡ የገጠመን ችግር ያን ያክል የጎላ ችግር አይኖርም። ግን በእርግጥ ከቤቱ የተፈናቀለ ሰውና ደግሞ በሰው ሀገር ያው ቤቱን አፍርሶ አዲስ ኑሮ የሚመሰርት ሰው ምን ያስፈልገዋል በሚለው ወደ ስንመጣ እርዳታን በተመለከተ ያው ብዙ ጎደሎ አለብን። ለምሳሌ አሁን ዛሬ ባለንበት ሁኔታ እኛ ውሃ የለንም። ውሃ ከተቆረጠ ከ15 ቀን በለጠው፣ ያው ችግሩ ሊፈታልን አልቻለም። ኩሽና የለንም። ኩሽና ይኸው በየቀኑ እንጮሃለን፣ ምንም መፍትሄ ልናገኝ አልቻለም። ማገዶ እንጨት የለንም። መኖሪያ ቤት የለንም። አንድ ቤት ውስጥ አንድ class ውስጥ 20 አባወራ 17 አባወራ ነው ያለው። ከነ ቤተሰቡ ሲደመር 40 50 ሰው ነው አንድ class ውስጥ እያደረ ያለው። ስለዚህ ይህን የመሰለ ችግር አለብን። የወፍጮ ችግር አለብን። ለምሳሌ ባለፈ መንግስት የ3 ወር ቀለብ ስንዴ ሰጥቶን ነበረ። ያን ስንዴ ራሱ ዝም ብሎ ነቀዝ እየበላው ነው ያለው እንጂ እኛ አስፈጭተን የምንጠቀምበት ሁኔታ አልገጠመንም። ምክንያቱም እኛ አህያ የለንም፣ በአህያ ጭነን አንወጣም። ትራንስፖርት የለንም፣ በትራንስፖርት ከፍለን ወደ ከተማ ውስጥ ማስፈጨት አንችልም። መንግስትም እዚህ ጋር ወፍጮ ያላቋቋመልን ስለሆነ ይሄ ችግር አለብን እና አጠቃላይ እዚህ በግቢው በእኛ ግቢ ውስጥ አሁን የሚገኘው ስደተኛ በጃሪ መጠለያ ጣቢያ ውስጥ እንደ አጠቃላይ በአባወራ ደረጃ ስንሄድ 110 ይሆናል። በነፍስ ስንሄድ ደግሞ 1157 እንትን ነፍስ አለን። 1157 ነፍስ አለን። እና ግን ይሄ ቁጥር ደግሞ ቋሚነት የለውም። ምክንያቱም በየቀኑ እየገባ ስለሆነ ዛሬም ከዛ ያለው ጦርነት ስላልቆመ፣ ለምሳሌ በትናንትናው ዕለት አሁን ከደሴ ወረቀት ይግቡ የሚል አስጽፈው የመጡ ልጆች አሁን ገና ከዚህ ቁጥር ውስጥ ያልገቡ ወደ 17 ሰዎች አሉ። አሁንም ነገም ይቀጥላል፣ ከነገ ወዲያም ይቀጥላል። በየቀኑ ቋሚነት የለውም ቁጥሩ የሚለው ጉዳይ ቋሚነት የለውም። ምክንያቱም በየቀኑ ከዛ ካለው ችግር አንጻር እዛም አሁን ያው ወገናችን ለምሳሌ እኛ አሁን ምስራቅ ወለጋ ውስጥ ነው ያለነው። ወደ አዲስ አበባም እንዳይሄድ መኪና መንገድ ተቋርጧል። ወደ ባህር ዳርም እንዳይመጣ መኪና መንገድ ተቋርጧል። ከዛ ችግር አንጻር በእግር እየሆነ ያው አንድ ጊዜ ተሰባስቦ የመምጣቱ እንትን አልገጠማቸውም እንጂ እየመጡ ነው በየቀኑ በየቀኑ ባለው አጋጣሚ ነገም ይቀጥላል፣ ዛሬ የሚገባ ሰው አለ። ስለዚህ ቁጥሩ ይሄን ያክል ማለት አይቻልም። እና እኛ አንደኛ ማንኛውም የኛ ወገን የሆነ ህብረተሰቡን ሊረዳልን የምንፈልገው ነገር ቢኖር አንደኛ የኛ ችግር ጎልቶ በመንግስት በኩል እየታየልን አይደለም፣ እውነትና እውነት ለመናገር። ምክንያቱም አሁን እኛ ሚዲያም አንዳንድ ሚዲያ ስንከታተል መተከል ያሉት ይባላል፣ ከሚሴ ያሉት ይባላል፣ ትግራይ ይወራል። ግን ኦሮሚያ ውስጥ እኛ በአንድ ሳምንት በሁለት ሳምንት ይሄን ያክል ሰውን የገለጽኩላችሁን ሰው እየሞተ እያለ አንድ ቀን እንኳን ስለኛ ችግር መንግስት አጉልቶ ሊናገር የማይፈልግበት መንገድ እኛ አልገባንም። አዎ ምንም አልገባንም። ምክንያቱም እኛ እንደ አንድ ኢትዮጵያዊ ዜጋ ነን። ምርጫ እንኳን ካርድ መሰጠት አለበት። እኛ በሀገራችን ላይ ነው የመጣው ነዋሪ ነን፣ ክልላችን እኮ ነው የገባነው በምንልበት ሰዓት አይመለከታችሁም ነው የተባልነው። ይሄ ሁሉ ተጽዕኖ እኛ ምን እንደሆነ አልገባንም። ምክንያቱም እኛ የኢትዮጵያ ዜጋ ነን። ለኢትዮጵያ እኛ ስንከብር ደማችን አጥንታችን ስናፈስ ደማችን ስንከሰክስ የቆየን የኢትዮጵያ ልጆች ነን። ስለዚህ እኛ የዚህ ላይ ምን እንደሆነ አልገባንም። እኛ ምክንያቱም ምን አይነት case እንዳለው ይሄ ለውጥ ተብሎ አብይ ወደዚህ ወደ ስልጣን ከመጣ ወደዚህ ነው ይሄ ነገር ሁሉ እየተስፋፋ እየተስፋፋ፣ በፊት የሆነ አንዳንድ ትንኮሳዎች አሉ እንደዚህ ጎልተውና ገነው ግን የሚታዩ ነገሮች አልነበሩም። ስለዚህ ይህንን ሁሉ ማህበረሰቡ በዓለም አቅጣጫ ራሱ ያሉት ማህበረሰቦች እንዲረዱልን እንፈልጋለን። እኛ ሟች ነን፣ ችግር የለውም። አልሐምዱሊላህ አላህ እስከሰጠኝ እኔ ለምሳሌ በእኔ ላይ የቀደረውን ፈተና ተቀባይ ነኝ። እኔ ተቀብዬ ግን ቢያንስ ለልጆቼ ድምጽ አስተላልፌ መሞት ስለምፈልግ ነው እንጂ በስተጀርባ ሌላ ፖለቲካ እንደሚጎነጎን አውቃለሁ። እና እኛ ማንኛውም አካል በየትም አቅጣጫ ወገናችን በዱባይም በሳውዲም በአሜሪካም እንደዚሁ በካናዳ በተለያየ አቅጣጫ ያለው በአገር ውስጥም በአገር ውጭም ያለው በሙሉ ይህን ነገር እንዲረዳልን እንፈልጋለን። መንግስት እንደ መንግስት አንዳንድ ነገር እርዳታን በተመለከተ እየረዳን ነው ብያቸዋለሁ። ለምሳሌ እዚህ ከመጣን አንዳንድ ነገሮች እየረዳን ነው። ያው ከሞላ ጎደል ሁሉ ባይባልም ከሞላ ጎደል ግን እኛ በጣም ጥያቄ የሆነብን ነገር ቢኖር ምንድነው የኛ ችግር ጎልቶ ሚዲያ ላይ የማይውልበት ምክንያት ምን እንደሆነ አልገባንም። በቃ ባጭሩ ምክንያቱም በየሬዲዮ በየቴሌቪዥኑ እንሰማለን። መተከል ይባላል፣ ከሚሴ ይባላል፣ መቀሌ ይባላል። የኛ ወለጋ ላይ በየቀኑ በየቀኑ ሰው በየቀኑ አነሰ ከተባለ 50 ሰው 60 ሰው ስብሰባ እየተደረገ እኮ በቃ ስብሰባ ሰው መንግስታዊ ስብሰባ ጠርቶ እኮ 52 ሰው በአንድ ቀን የሚታረድበት ሀገር ላይ ነው ያለው። ይሄ ችግር ለምንድነው ጎልቶ የማይወጣበት? እና ስለዚህ ይሄ እኛ ማንኛውም ወገናችን ሊያቅል ይገባል። አመሰግናለሁ።
ውድና የተከበራችሁ ተመልካቾቼ እንግዲህ ያለው ሁኔታ ይህንን ይመስል ነበረ። ስለተከታተላችሁን አመሰግናለሁ። አላህ ሱብሃነሁ ወተዓላ ያለውን ችግር ሁላችሁም share በማድረግ እና መርዳት የምችሉትን ደግሞ ቢያንስ በየአካባቢው እየተዋቀራችሁ አድራሻውን አጠቃላይ እንትን አለ አይደለ? እስካሁን የበጎ አድራጎት የተከፈተው አለ። በእሱ ላይ የሚቀጥል ነው የሚሆነው። እሱን እናስቀምጥላችኋለን ቪዲዮ ላይ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላህ ውድ የዩቲዩብ ቻናል ተከታታዮቻችን፣ ያው እንግዲህ ሁኔታው የተመላከታችሁትን ይሆናል። በብዛት ያው ከመጀመሪያ እስከ መጨረሻ ማለት በሚቻል ደረጃ ማሚ ገልጾታል። ወላሂ እውነት ለመናገር እንጃ እኔ የሆነ ተሰምቶኛል። እንደዚህ አልጠበቅኩም ጭራሽ። ማለት ችግር አለ ይባላል፣ ግን ችግር እንደ ሚዲያ ላይ እንደሚወራውና በአካል መታችሁ ስታዩት ፈጽሞ ፈጽሞ የተለያየ ነው። እንደምትመለከቱት በጣም ትልቅ ግቢ ነው። እዚህ ግቢ ውስጥ ከ1157 በላይ ሰዎች ይኖራሉ ነው የተባልነው። እንደተመለከትነው ምንም አይነት የመሰረተ ልማት እንደዚህ ማለት ምግብ፣ መጠለያ እንደዚሁም ሌሎች ሌሎችም የተሟላ ነገር ሙሉ በሙሉ የለም ማለት ይቻላል። እና እንጃ እኔ ምን እንደምል አላውቅም። ብቻ ወላሂ በጣም ከባድ ነው። በተቻለ መጠን እኔ ምለው ዝም ብላችሁ እንደዚህ እርዳታ እርዱ እርዱ እንደሚባለው ሚዲያ ላይ ብቻ ሳይሆን መታችሁ በአካል ይህንን ነገር ብትጎበኙት ይበልጥ የተሻለ ነው። ማለት እናንተ እንጃ የሆነ አንዳንድ ጊዜ humanity የሚባል አለ፣ ሰውነት ይቀድማል እና ያንን እናንተ ትገነዘባላችሁ እዚህ በምመጡ ሰዓት። እኔ እንጃ ምንም አይደለም፣ ብቻ መታችሁ በተቻለ መጠን እዚህ ሀይቅ አካባቢ መታችሁ ይህን ነገር ብትጎበኙትና ያለውን ነገር ብትመለከቱ በጣም ደስ ይለኛል። በተቻለ መጠን ደግሞ ይህንን የማትችሉ ውጭ ሀገር የምትገኙ ሊሆን ይችላል፣ ሌላ ቦታም የምትገኙ ወገኖቻችን ደግሞ ይህንን ነገር አውቃችሁ እንግዲህ ያሉበትን ቦታ በምስሉ ላይ ተመልክታችኋል። በተቻለ መጠን የአቅማችንን ሁላችንም እናድርግላለሁኝ። አመሰግናለሁ።